በአንድ መንደር ውስጥ ዶጮ የሚባል ትንሽ ልጅ ነበር። ለመንደሩ ሰዎች ጫማ ይሰፋል። በመንደሩ ውስጥ ያሉት ሰዎች ጫማ ሲፈልጉ ወደ እሱ ነው የሚሄዱት። ዶጮ አዲስ ጫማ ይሰፋላቸዋል፣ አሮጌውንም ያድስላቸዋል። አንድ ቀን አቶ ደፍጥጤ የሚባሉ በጣም ትልቅ ሰውዬ መጥተው ዶጮ ጫማ እንዲሰራላቸው ጠየቁት። ጫማውን ሰፍተህ ስትጨርስ አንድ ዶሮና ስድስት እንቁላሎች እሰጥሃለሁ አሉት። ዶጮም እሺ አለና የአቶ ደፍጥጤን ጫማ መስፋት ጀመረ። አቶ ደፍጥጤ ከሰው ሁሉ የተለዩ በጣም ግዙፍ ትልቅ ሰው በመሆናቸው እግራቸውም በጣም ትልቅ ነው። ዶጮ ደግሞ በጣም ትንሽ ነው። የአቶ ደፍጥጤን ጫማ ለመስፋት ስለተቸገረ እግራቸው ላይ በመሰላል እየወጣ ነበር የሚሰፋላቸው። ቀን ቀን እየመጡ አጠገቡ ቁጭ ሲሉለት ቆዳውን በእግራቸው እየለካ ቶሎ ቶሎ ይሰፋል። ከብዙ ቀን በኋላ ለአቶ ደፍጥጤ የቀኝ እግር የሚሆን ትልቅ ጫማ ሰፍቶ ጨረሰ። አቶ ደፍጥጤ ጫማውን ሲያዩ በጣም ደስ አላቸው። ሁለተኛውን ጫማ ስፋልኝ፣ ቶሎ ከጨረስክልኝ ሌላ አራት እንቁላልና ሶስት የዶሮ ጫጩቶች እሰጥሃለሁ እኮ አሉት። ዶጮ ግን ቆዳ አለቀብኝ፣ የእርስዎ እግር በጣም ትልቅ ነው፣ አንዱ ጫማ ብቻ ለብዙ ሰው ጫማ የሚሆነኝ ቆዳና ሲባጎ ጨርሰብኝ ካለ። አቶ ደፍጥጤም ታዲያ ምን ይሻላል ብለው ጠየቁት። ዶጮ ያለቀውን የአንድ እግር ጫማ ብቻ ይውሰዱና እርስዎ የፈለጉትን ይክፈሉኝ አለ። የአንድ እግር ብቻ ምን ያደርግልኛል አሉና ተቆጡ። የአንዱን እግር ሌላ ጊዜ እሰፋልዎታለሁ አለ ዶጮ። አቶ ደፍጥጤም አልፈልግም፣ ለሌላ ሰው ሽጠው ብለው ወደ ቤታቸው ሄዱ። ዶጮም ትንሽ ካሰበ በኋላ ትልቁን ጫማ መኖሪያ ቤት ሊያደርገው ፈለገ። በርና መስኮት ጣሪያ ሰራለት። ከዚያም ውስጡ ይኖር ጀመር።